መሰንበቻን እያደመጣችሁ ትገኛላችሁ አድማጮቻችን። ባዘፋፈናቸው ላይ የቅል የሆኑ ሁለት ድምፃውያን የተሳተፉበት በአይነቱ ለየት ያለው የሙዚቃ አልበም ሊወጣ ነው። ከሙዚቃ መሳሪያዎች ድራምን ጥሩ አድርጎ ይጫወታል። ከበርካታ ኢትዮጵያ ውስጥ ካሉ ድምፃውያን ጋር በመድረክ አጃቢነት ሰርቷል። የራስ ባንድ የሙዚቃ አባልም ነው። ስመጥር የሚባሉ ሙዚቀኞችን ያሳተፈበት አልበሙ በመሳሪያ ብቻ የተቀነባበረው ኢትዮ ጃዝ አልበም በቅርብ እንደሚወጣ እየተጠበቀ ነው። ከዚህ አልበም ውስጥ ከቀናት በፊት መሐረነ ሲል የሰየመውን ሙዚቃ ለቋል። ጥሩም እየተሰማም ነው። ቪዲዮም ጥሩ እየታየ ነው። ስለዚህ ስራውምና በርከት ያሉ ሰዎች ስለተሳተፉበት አልበሙ እንዲነግረን በቀጥታ ከአሜሪካ በስልክ መስመራችን አግኝተነዋል። አዲስ ምስጋናው ይባላል። ጤና ይስጥልን አዲስ፣ እንደምን አለህ?
እንዴት ነህ? ሰላም ነህ?
አለን ይመስገን። እንኳን ደስ አለህ ይባላል መቼም አይደለ? ከአልበም በፊት ለለቀቅከው ነጠላ ሙዚቃም ልፋትም ይጠይቃል። ስመለከተውም እሱን አስተውያለሁ፣ ድምጹም እሱን ይነግረናል።
እውነት ነው፣ እውነት ነው። በጣም በጣም እንኳን ደስ አለ መባል ይገባዋል። ያው ትንሽ አድካሚ ስራዎች ስለነበሩ አዎ ይባላል እና እንኳን አብሮ ደስ አለ።
መሐረነ የሙዚቃ ቪዲዮ በጥሩ መልክ ነው የተዘጋጀው፣ direct የተደረገውና እንዴት ነው አቀባበሉ? በአንተ በኩል ምን ታዘብክ?
ጥሩ ነው በደንብ በእውነቱ እግዚአብሔር ይመስገን ከጠበቅኩት በላይ በጣም ጥሩ ሆኖ አግኝቼዋለሁ። በጣም ደስ የሚል feedback ነው እያገኘሁ ያለሁት። መልእክቱ፣ ሀሳቡ፣ የያዝናቸው ሰዎች፣ የተጠቀምናቸው መሳሪያዎች በደንብ ሁሉም ነገር ለማካተት ሞክረን ያስገባነው ነገር ነው እና በጣም በቃ ደስ የሚል የሚያበረታታ አቀባበል ነው እያገኘሁ ያለሁት እና ደስ ይላል።
መልካም። እንደው ከዚህ ቀደም ያው ፋይሳ የሚል በመሳሪያ ብቻ የተቀነባበረ የደቡብ አካባቢ ስልተ ምት ያለበትን እንደዚሁ በመሳሪያ ብቻ የተቀነባበረ ስራ ሰርተሃል። ይሄኛው ሌላ ሁለተኛ ስራ ነው እና በመሳሪያ ብቻ ለተቀነባበሩ ስራዎች አድማጩ ጥሩ ጆሮ እየሰጠ ነው ብለህ ታስባለህ? ምናልባት መነሳሻ ከሆነ በሚል ነው ማነሳለህ።
በጣም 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 አሁን በጣም በተለይ ኢትዮጵያ ባገኘሁት አጋጣሚ ያለውን ነገር እከታተላለሁ። Like ዩቲዩብ ላይ የሚለቀቁትም social media ላይ ያሉትም እከታተላለሁ እና በደንብ ሰው አሁን በደንብ ማዳመጥ የሚችልበት ደረጃ ላይ ነው ያለው። ይሰማል። ጥሩ ነገር ስጠው፣ አሪፍ ነገር ይሁን፣ በደንብ quality ይሁን እንጂ በደንብ ነው የሚያዳምጠው።
አቤቱ ማረን፣ እግዚኦ ይቅር በለን።
መሀል መሀል ላይ አድማጮቻችን እንዲያደምጡት እናደርጋለን ይህንኑ ስራ። አዲሱ መሐረነ ስራ ዋነኛ መልእክቱ ምንድን ነው ሊባል ይችላል? ድምጾች አሉ በዜማ የታጀቡ፣ ነገር ግን ምንን እንድናስተውል ትፈልጋለህ መሐረነን ስንሰማ?
ቃሉ በራሱ መሐረነ እግዚአብሔር ምህረትን ስጠን ማረን እንደማለት ነው እና አሁን ያለንበትን ነገር ያው ምንም ሳልነግርህ የምታውቀው ነው። አሁን ያለንበት ዘመን በጣም በጣም የሚያሳፍር፣ በጣም ደስ የማይል፣ ለጆሮ የሚያሳቅቅ ነገር የምንሰማበት በሁሉም አቅጣጫ፣ especially ደግሞ ኢትዮጵያ ውስጥ የምንሰማቸው ነገሮች ከበሽታው ውጪ ያለን መከፋፋት፣ መጠላላት፣ ዘር ለዘር ተቧድነን ያ የነበረ ክብራችን ወርዶ እታች ወርደን ነው ያለነው። የምትሰማው ነገር ደስ አይልም። ህፃናቶች ይደፈራሉ፣ ወንዶች ይደፈራሉ፣ ክፉ ሆነናል። በተለይ እኔ አሁን መሐረነ እንድል ያሰኘኝ የኔ ትውልድ፣ በእኔ እድሜ ያለው ትውልድ በጣም ወደ እግዚአብሔር ማሰብ አለብን፣ በየትኛውም ሃይማኖት ይሁን በየትኛውም መልኩ ማለት ነው እና መሐረነ ማለት አለብን። Like የምትሰማው የምታየው ነገር በቃ ማረን አቤቱ ማረን የሚያሰኝ ገባ እና አላማው ይሄ ነው።
ቪዲዮውን ስመለከት አዲስ በጣም በርካታ የሙዚቃ ድምጾችን ሰምቻለሁኝ እና ከሙሉ ባንድ ከፍ ያለ ወደ ኦርኬስትራ የተጠጋ የመሰለ ነገር አለውና እንደዛ ብሎ መጥቀስ ይቻላል። ስብስቡ በጣም ሰፊ ስለሆነ
ኦርኬስትራ session የለውም፣ ግን ከሙሉ ባንድ ደግሞ ከፍ ያለ ነው። በተለይ የተጠቀምናቸው ነገሮች አሉ።
Horn section የትንፋሽ መሳሪያዎች ላይ trombone ተጠቅመናል፣ ሳክስፎን ተጠቅመናል፣ ሁለት tenor saxophone፣ trumpet ተጠቅመናል live። ወደ synthesizer መሳሪያ ስትመጣ ፒያኖ፣ keyboard ኦች ተጠቅመናል፣ synth pad ኦች ከጀርባ ያሉ ነገር፣ traditional መሳሪያዎችን አልተውናቸውም። በገና ተጠቅመናል፣ ዋሽንት ተጠቅመናል፣ መሰንቆ ተጠቅመናል። በተቻለ መጠን diversify ለማድረግ ሰፊ ለማድረግ ከኛም ተነስተን ገባህ። አሁን በገና የኛ ነው፣ ዋሽንት የኛ ነው፣ መሰንቆ የኛ ነው እና እዛ ላይ ነው mix ለማድረግ የታሰበው ሀሳቡ።
እዚህ ስራ ላይ በገናንም ተጠቅመሃል እና እንዴት አሰብከው? መንፈሳዊ ዜማዎች ላይ ነው ብዙ የምናስተውለውና ለዓለማዊ ስራ ቀረብ ያሉ ድምጾች ባሉበት የሙዚቃ ስብስብ ውስጥ በገናን ለመክተት የወሰንከው በምን አጋጣሚ ነው?
ያው ይህን ልናደርግ ያሰብንበት መንገድ በቃ አንዳንዴ ሙዚቃው ይገፋሃል እንድትጠቀመው ያንን sound ማለት መነሻው ያ ነው። የዜማውን አካሄድ ብታየው like እንደ ዘለሰኛ ሆኖ የቤተክርስቲያን አይነት ስሜት አለው እና በፊት ሙላቱ አስታጥቄ ከቴዎድሮስ ታደሰ ጋር የሰራው ዘለሰኛ ላይ ተጠቅሞታል አለ እና ያ በቃ መነሻችን ያ ነው። እዛ ሀሳብ ውስጥ more spiritual የሆነው ሀሳብ ውስጥ ለመግባት እንዲያግዘን በገና ደግሞ በቂ የሆነ ጉልበት አለው። ገባ ሙዚቃውን ስትጀምረው ከዛ ብትነሳ ይገባል። Plus ማስተዋወቅ እፈልጋለሁ ያን sound ያን መሳሪያ በደንብ እንዲያየው ሁሉም ሰውና አብረው የተሳተፉት ነጮች ሙዚቀኞችም ሲያዩት sound is incredible ነው የሚሉት። በቃ ምንድነው በጣም ደስ ይላል sound ኡ ይላሉ እና አስረዳቸዋለሁ። ይሄ እንዲህ ነው ይሄ በጣም በቃ excited ነበሩ፣ ደስ ብሏቸው የሚሰሙት። ሌላም ሰው ነጮች እኛ community ላይ ያሉ እንዲሰሙት ሳደርግ ምንድነው ይሄ sound ይሉኛል እና ማስተዋወቅ እፈልጋለሁ ገባ እንዲወጣ ሁሉም ጋር እንዲደርስ እና ዋናው ዓላማ ያ ነው።
እንደው ይሄ ቅምሻ ነው እንጂ ባዘፋፈናቸው ለየቅል የሆኑ ድምፃውያን የተሳተፉበት ኢትዮ ጃዝ አልበም ላይ በጣም በርካታ የሙዚቃ ባለሙያዎች ድምፃውያን ያሉበት ስራ በቅርብ እንደሚወጣ ሰምቻለሁና እስቲ ስለሱ ንገረን።
እሺ thank you። እንዳልከው ትንሽ ያለውን ነገር ሰፋ ለማድረግ ሞክሬያለሁ በተቻለ መጠን ሁሉንም ለማዳረስ instrument ኡም እንዳለ ሆኖ በመሳሪያ ብቻ የተቀነባበረው እንዳለ ሆኖ ድምጽ ቢገባበት ሲዋሃድ ሁሉንም ሰው ሊይዝ ይችላል። አንደኛ መነሻ የዚህ አልበም መነሻ ያለንን የኢትዮጵያ ሙዚቃ ከጃዝ ጋር ፊውዝ አድርጎ ለማቅረብ mix አድርጎ ለማቅረብ ነውና በጣም በአምባሰል አጨዋወቷ የምናደንቃት golden voice ብለን የምንጠራት በዚህ እድሜዋ እንኳ performance ዋ አቋሟ የማይቀየር በጣም የምንወዳት ማሪቱ ለገሰ አለችበት። የማሪቱ ለገሰ feature አድርጌ የሰራሁት ሙዚቃ አለ። ከወጣቶች ደግሞ በዚህ ሰዓት በጣም የምናደንቀው የምንወደው ናቲማን አለበት። ወጣቱንም ለመያዝ የናቲማንን ድምጽ ተጠቅሜ ከጃዝ ጋር mix አድርገናል። መሐረነ ላይ እንደሰማው ሰጠኝ አለ። ሰጠኝም ሌላ ሙዚቃ ላይ እንደገና አስገብቼዋለሁ የተወሰነ part ላይ ማለት ነውና more tradition ኑንም ለመያዝ የባህሉንም ዘመናዊንም ለመያዝ ነው የተሞከረው እና ይሄን ይመስላል።
መቼ ይወጣል? ምናልባት እንደተጠናቀቀ ነው የሰማሁትና መቼ አስባችኋል?
90% አልቋል። Almost ያለው ይሄ እንዳልኩ በጣም ብዙ ሰው ነው የተሳተፈበት። ከ legend በመሳሪያ ተጫዋቾችም ከ legend ጀምሮ እስከ ወጣት ድምፃዊ ተሳትፈዋል። የተለያየ ሀገር እየላኩ ነበር ሙዚቃው ፋይሉ ሲሰራ የነበረው። እነፈለቀ ኃይሉ ሳክስፎን አለበት። ሰላም ስዩም ወልደማርያም ጊታር ላይ አስገብቼዋለሁ። ፋሲል ውሂብ bass ላይ አለ። ምስጋና ሙላት bass ላይ አለ። ኪሩቤል ተስፋዬ ከኢትዮጵያ keyboardist ነው የምታውቁት፣ ግን እዚህ bass እንዲጫወት አድርገዋል። በጣም bass ሲጫወት በጣም ደስ ይለኛል። እዚህ ደግሞ የራስ ባንድ አባላት አሉ ሙዚቀኞቹ እንዳለ የኔ ባንድ ጓደኞቼ እነሱንም አሳትፌያለሁ። ሚካኤል መለሰ ጃኖ ይጫወት የነበረው ሚካኤል ኃይሉ ሳይሆን ሚካኤል መለሰ፣ እሱም LA ነው ያለው፣ እሱም አለበት። ክብሮም ብርሃኔን በገና ላይ አስገብቼዋለሁ። ሌላም ፒያኖ ላይ ላስገባው አሁን ready ሆኛለሁ፣ እሱም ይኖርበታል። እና እንደዚህ like ሰፊ ነው ፕሮጀክቱ እና ያንን ለመሰብሰብ ትንሽ ጊዜ ፈጅቶብኝ ነበር። ገባህ? ያንን organize ማድረግ በራሱ ሙዚቃውን ትልክና ተጫውተው መቶ ማለት አሁን እሱ አልቋል። እሱን ስራ ጨርሼ almost ወደ 6-7 ሙዚቃ እኔም drums live ገብቼ mixing ላይ አሉ። አንድ ሁለት ሶስት ነው የሚቀረው እኔ drums live የምጫወተው ማለት ነው። So እሱን እንዳደረግኩኝ Mixing እና mastering ላይ ይገባለሁ። ከዛ maximum አንድ ወር ተኩል maximum 2 ወር ቢሄድ ነው። እዚህም ያለውን ነገርም እየጠበቅኩ ነው። የኮቪድ ሁኔታ like officially ነገሮች እንዲወጡ ፈልጋለሁ። ማለት ስራ ወጥቶ እንዲደበቅ ስለማይፈልግ ጥሩ የሆነ CD release party ማዘጋጀት ፈልጋለሁ፣ በደንብ ሰው ጋር እንዲደርስ እና እሱንም እየጠበቅኩ ነው። ያለው ነገር ሲስተካከል በእርግጠኝነት ይወጣል። Almost ሁሉ ነገር አልቋል። ሁሉ ነገር ready ነው።
ለማንኛውም አዲሱ ስራህ መነጋገሪያ ነበር። ናቲማንም ማሪቱም ሌሎችም የሚሳተፉበት አልበም ደግሞ እየተጠበቀ ነውና ስለሱም ስለነገርከን በጣም እናመሰግናለን አዲስ።
እኔም በጣም አመሰግናለሁ። ስራዬን ሰምታችሁ ጥሩ ነው ይገባዋል ብላችሁ ደውላችሁ ስላወራችሁ በጣም በጣም በእግዚአብሔር ስም የከበረ ምስጋናዬን አቀርባለሁ። ሌላ የተወሰነች ደቂቃ ከሰጠኝ ማመስገን የምፈልጋችሁ ሰዎች አሉ።
እሺ ትችላለህ።
በተለይ የራስ ባንድ keyboardist ዳዊት ቦስኮ ወንድሜ ወንድሜ ማለት ይችላሉ። ሙሉ ጊዜውን ያመጣሁትን ሀሳብ idea ዎች ተቀብሎ አሳድጎ ይሄ የምትሰማው sound እንዲመጣ በጣም ረድቶኛል፣ በጣም አግዞኛል። በ100% ያለውን ጊዜ ነው የሰጠኝ። እሱ በጣም አመሰግናለሁ። ሙሉ የራስ ባንድ አባላት በጣም በማገዝ ሀሳብ በመስጠት የረዱኝ የብዙ ሰው ውጤት ነውና እሱን አመሰግናለሁ። ምስጋና ሙላት bass guitar ተጫዋች በጣም እርዳታ፣ ፋሲል ወሂብ፣ ሰላሚኖ፣ እነፈለቀ ሁሉንም በቃ እዚህ ስራ ላይ እንዲሳካ የተሳተፉት ማርዬን፣ ናቲማን በጣም ደግ ሰው ነው። በራሱ ሀሳብ በራሱ ሁኔታ ብዙ ነገር አግዞኛልና ሁሉንም ማመስገን እፈልጋለሁ። የጋራ ውጤት ስራችን ነው። አንተም እድሉን ስለሰጠኝ በጣም አመሰግናለሁ። ይሄ ነው ማለት እንፈልጋለሁ።
አዲስ፣ ለማንኛውም እናመሰግናለን። ያው መልካም እድል። ከዚህ በኋላም እኛም ስራውን እንጋብዛለን።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ መሰንበቻችን ይቀጥላል። አብራችሁን ሁኑ አድማጮቻችን።